بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዲስ አበባ ቻናል ተከታታዮች፣ በዛሬው ፕሮግራማችን የሰንበት ህዝቦችን የሚያስቃኝ አጠር ያለ ፕሮግራም ይዘንላችሁ መጥተናል። አብራችሁን ቆዩ። በድሮ ዘመን ከአላህ በተወረደላቸው መለኮታዊ መጽሐፍ አማካኝነት ህይወታቸውን የሚመሩና በባህር ዳርቻ ላይ ከተማ መስርተው አሳዎችን በማደን የሚተዳደሩ የአይሁድ ነገዶች ነበሩ። እነዚህ አይሁዳውያን አላህን አንተን የምንገዛበት በሱ ምንም አይነት ምድራዊ ስራ የማንሰራበት ቀን ወስንልን በማለት ጠየቁ። አላህም አይሁዳውያኑ በጠየቁት ጥያቄ መሰረት ቅዳሜ ቀንን በዒባዳ ወይም በአምልኮ እንዲያሳልፉና ምንም አይነት ምድራዊ ስራ እንዳይሰሩም ወሰነባቸው። በዚህ ሁኔታ ለረጅም ዓመታት ቅዳሜን እያከበሩ አላህን ከተገዙ በኋላ አላህም እነሱን ሊፈትን የፈተና መረቡን ዘረጋባቸው። ይህ የፈተና መረብ አላህ ሱብሓነሁ ወተዓላ ቅዳሜ ዕለት አይሁዳውያኑ ምንም አይነት ስራ ስለማይሰሩ የባህሩን ዳርቻ በአሳዎች ይሞላውና አይሁዳውያኑን ያስጎመዣቸዋል። ነገር ግን ቅዳሜው ሲጠናቀቅ አሳዎቹ ይበታተኑና ከባህር ዳርቻው ይርቃሉ። ይህን የተመለከቱት የአይሁድ ነገዶችም የይሁዳዊ ብልጠታቸውን ተጠቅመው አላህን ለማታለል እነሱን በብልሃት የተሞላ ስልት አዘጋጁ። ቅዳሜ ቅዳሜ አሳዎች ስለሚሞሉና ቅዳሜ ደግሞ አሳ ማጥመድ ሐራም ስለሆነባቸው ቅዳሜ ጠዋት ላይ መረቦቻቸውን በባህር ዳሩ ላይ በመዘርጋት ቀኑን ሙሉ አሳዎቹ በዚያ መረብ ውስጥ ሲገቡ ይውላሉ። ነገር ግን ቅዳሜ ቀንን ስራ አልሰራንም ለማለት ያን ቀን አያጠምዱም ነበር። ቅዳሜ ላይ የዘረጉት መረብ በአሳዎች ከተሞላ በኋላ እሁድ ቀን ነበር የሚያወጡት። በዚህ ሁኔታ የአላህን ትዕዛዝ መተላለፍ ሲጀምሩ አይሁዳውያኑ ለሶስት ተከፋፈሉ። አንደኛዎቹ አሳዎችን በቅዳሜ በማጥመድ አላህን ያምጻሉ። ሁለተኛዎቹ በቅዳሜ አሳዎችን በማጥመድ አላህን አያምጹትም፣ አጥማጆችንም እንዳያጠምዱ ይመክሯቸው ነበር። ሶስተኛዎቹ አሳዎችን በቅዳሜ አያጠምዱም፣ ነገር ግን የሚያጠምዱትን እንዳያጠምዱ አይከለክሉም ነበር። እነዚህ ሙእሚን አይሁዳውያን ተራ ቁጥር 2 ላይ ያሉትን ሙእሚኖች አላህን የሚያምጹ ህዝቦችን ለምን ትመክራላችሁ? እነዚህ ሰዎች እኮ እናንተ ብትመክሯቸውም ካመጻቸው የሚመለሱ አይደሉም፣ አላህ ራሱ ከባድ ቅጣትን ይቀጣቸዋል ይሉ ጀመር። ተራ ቁጥር ላይ ያሉት አይሁዳውያኑም እኛ እኮ በጥሩ የማዘዝና ከመጥፎ የመከልከል ግዴታችንን እየተወጣን ነው። በዚህ ድርጊታችንም የአላህ ውዴታ ከማግኘት ባሻገር የቂያማ ዕለት ማስረጃችንም ይሆናል ብለን ነው። ምናልባትም ህዝቦቻችን እኛ በምንመክራቸው ተገስጸው አመጻቸውን ትተው ወደ አላህ ሊመለሱ ይችላሉ ይሏቸዋል። ተራ ቁጥር 1 ላይ ያሉት አመፀኞች ምንም እንኳን የሙእሚኖቹ ምክር ቢደራረብባቸውም ከአመጻቸው ሊወገዱ ባለመቻላቸው የአላህ የቁጣ አርጩሜ ሊወርድባቸው የውሳኔው ሰዓት ደረሰ። ከዕለታት አንድ ቀን አመፀኛ ህዝቦች አሳ በማጥመድ ራሳቸውን ጠምደው ሳለ አላህ ሰዎቹን እዚያው ወደ ዝንጀሮነት ቀየራቸው። በዚህ ሁኔታ የክስተቱን ሁኔታ ያላወቁ ሙእሚኖች የአመፀኞቹን ከዓይናቸው መጥፋት ሲመለከቱ እነሱ ያሉበትን ለማጣራት ወደ ባህር ዳርቻው ሲያመሩ አመፀኞቹ በሙሉ ወደ ዝንጀሮነት ተቀይረው ዛፎች ላይ ሲሯሯጡ ተመለከቷቸው። ይሁን እንጂ አላወቋቸውም ነበር። ወደ ዝንጀሮነት የተቀየሩት ሰዎችም የሙእሚን ዘመዶቻቸው ጋር እየመጡ በማሽተት ያውቋቸውና ከጎናቸው ይቀመጣሉ። ይህን ጊዜ ሙእሚኖቹም ለዝንጀሮዎቹ ካመጻችሁ እንድትወገዱ ስንለምናችሁ አልነበር እንዴ ይሏቸዋል። ዝንጀሮቹም እያለቀሱና ግንባራቸውን እየነቀነቁ በምልክት ይመልሳሉ። ይህንን ክስተት አላህ እንዲህ ሲል ይተርከዋል። ከዚያች ከባህሩ ዳርቻ ከነበረው ከተማ በቅዳሜ ቀን ወሰን ባለፉ ጊዜ በሰንበታቸው ቀን አሳዎቻቸው የተከማቹ ሆነው በሚመጡላቸው ጊዜ የሆነውን ጠይቃቸው። ሰንበትንም በማያከብሩት በሌላዋ ቀን አይመጡላቸውም። እንደዚሁ ያምጹበት በነበሩት ምክንያት እንሞክራቸዋለን። ከነሱም ከፊሎቹ ህዝቦች አላህ አጥፊያቸው ወይም በብርቱ ቅጣት ቀጫቸው የሆኑትን ህዝቦች ለምን ትገስጻላችሁ ባሉ ጊዜ ገጻዦቹ ወደ ጌታችሁ በቂ ምክንያት እንዲሆንና እነርሱም ቢከለከሉበት ብለን ነው አሉ።
በእርሱም የተገሰጹበትን ነገር በተው ጊዜ እነዚያ ከክፉ የተከለከሉትን አዳነን። እነዚያንም የበደሉትን ያመፁ በነበሩት ምክንያት በብርቱ ቅጣት ቀጣናቸው። ከእነርሱም ከተከለከሉት ነገር በኮሩ ጊዜ ለእነርሱ ወራጆች ዝንጀሮዎች ሁኑ አለን፣ ሆኑም። ሱረቱል አዕራፍ ከ163 እስከ 166። ምንጮች አልቢዳያ ወኒሃያ እና ቁርአን መሆኑን እያሳወቅን የዛሬው ፕሮግራማችንን በዚህ እናጠቃልላለን። በተመሳሳይ ፕሮግራም እስከምንገናኝ የአራህማን ሰላም ከእናንተ ጋር ይሁን።